ሰላም ጤና ይስጥልኝ። ለዕለቱ እንደምናደራችሁ። ግብፅ ዜጎቿ ወደ ሶማሌላንድ እንዳይጓዙ አስጠነቀቀችም። የግብፅና የኢትዮጵያ ጉዳይ እየተካረረ ይመስላል። ነገሮች ወዴት ይሄዳሉ? የግብፅ መርከብ መሳሪያ ጭኖ ሞቃዲሾ ደርሷል። እነዚህን መረጃዎች ወደ እናንተ እናደርሳለን። ግብፅ ዜጎቿ ወደ ሶማሌላንድ እንዳይጓዙ አስጠንቅቃለች። በሶማሌላንድ የሚገኙ ዜጎቿም በሀርጌሳ አየር ማረፊያ በኩል እንዲወጡ አዛለች። ሶማሌላንድ በቅርቡ በጎረቤት ሶማሊያ የተሰማራው የግብፅ ጦር ከፍተኛ ስጋት አሳድሮብኛል ስትል ተናግራለች። ከሳምንታት በፊት የሶማሌላንድ የውጭ ጉዳይ ሚኒስትር ኢሳ ካያድ ሶማሌላንድ በሀርጌሳ የሚገኘውን የግብፅ የባህል መጽሐፍትን ባደረባት የደህንነት ስጋት ምክንያት ሙሉ ለሙሉ መዝጋቷና ሰራተኞቹን በ72 ሰዓት ውስጥ ሶማሌላንድን ለቀው እንዲወጡ ማድረጓ ይታወሳል። ሶማሊያ ከባድ የጦር መሳሪያዎችን ከግብፅ ማግኘቷ ተነገረ። ሶማሊያ የተለያዩ ከባድ የጦር መሳሪያዎችን ከግብፅ እንደተሰጣት ተጨማሪ መሳሪያዎችን በቀጣይነት እንደምትጠብቅ አንድ የሶማሊያ ከፍተኛ ባለስልጣን አረጋግጠዋል። ስማቸው እንዳይጠቀስ ለቢቢሲ ሶማሊኛ የተናገሩት ባለስልጣን ባለፉት ቀናት በመርከብ ተጭነው ወደ ሞቃዲሾ ወደብ የደረሱት የጦር መሳሪያዎችን የሶማሊያ መንግስት ጦር እንደሚጠብቃቸው አመልክተዋል። እንደሚታጠቃቸውም ተናግረዋል። ወደ ሶማሊያ የገቡት የጦር መሳሪያዎች ጸረ አውሮፕላን ሚሳይሎች፣ መድፎችና ሌሎች አነስተኛ የጦር መሳሪያዎች መሆናቸውን ባለስልጣኑ ጨምረው ተናግረዋል። ሶማሌላንድ ለሶማሊያ መንግስት ከግብፅ የተሰጡት ከባድ የጦር መሳሪያዎች በአካባቢው አሳሳቢ ሁኔታ ሊፈጥር እንደሚችል በመግለጽ ዓለም አቀፉ ማህበረሰብ በአፋጣኝ እርምጃ እንዲወስድ ጠይቃለች። ይህንን ከፍተኛ መጠን ያለ የጦር መሳሪያ በሞቃዲሾ ወደብ በኩል ወደ ሶማሊያ መግባቱን በተመለከተም የአገሪቱ መገናኛ ብዙሃን እየዘገቡ ሲሆን በተለያዩ የማህበራዊ ሚዲያ መድረኮች ይህንን የሚያሳዩ ምስሎች ተሰራጭተዋል። በርካታ የሶማሊያ መገናኛ ብዙሃን የጦር መሳሪያዎቹ ወደ ሞቃዲሾ ወደብ ደርሰው የተራገፉት በግብፅ መርከብ አማካኝነት መሆኑን ዘግበዋል። በተለያዩ ሚዲያ መድረኮች ላይ ከትላንትና እሁድ ጀምሮ የተለያየ አይነት ያላቸው ከባድ የጦር መሳሪያዎችና በጭነት መኪና ተሸፍነው የሚጓዙ ወታደራዊ ቁሶች በሞቃዲሾ ጎዳና ላይ ሲተላለፉ ታይተዋል። ቢቢሲ ሶማልኛ ያነጋገራቸው የሶማሊያ መንግስት ባለስልጣናት አሁን ከገባው የጦር መሳሪያ ጭነት በተጨማሪ በቀጣይነት ታንኮችን እንደሚጠብቁ ገልጸዋል። ከሶማሊያ ነጻ አገርነቷን ያወጀችውና ከኢትዮጵያ ጋር የፈጸመችው ስምምነት ሶማሊያን የተቃወመችባት ሶማሌላንድ ከግብፅ የተሰጡት ከባድ የጦር መሳሪያዎች ውስብስብ የደህንነት ፈተና ያለበትን ቀጠና ሰላም አደጋ ላይ የሚጥል ይሆናል በማለት ስጋቷን ገልጻለች። የሶማሌላንድ የውጭ ጉዳይ ሚኒስትር ባወጣው መግለጫ እንዳለው የሞቃዲሾ አስተዳደር እነዚህን ከፍተኛ መጠን ያላቸው ከባድ የጦር መሳሪያዎች በተገቢ ሁኔታ የመያዝ አቅም ስለሌለው አልሸባብን ጨምሮ ወደ ተለያዩ የአገሪቱ አጀንዳዎች ወይም ታላላቅ አንጃዎች እጅ በመግባት አሳሳቢ ሁኔታ ሊፈጥር ይችላል ሲል ስጋቱን ገልጿል። ይህ የከባድ ጦር መሳሪያ አቅርቦት ዜና የተሰማው ግብፅ ከሶማሊያ ጋር ወታደራዊ ስምምነት ደርሳ ሰራዊቷን በአገር ውስጥ ለማሰማራት ፍላጎት እንዳላት መግለጿን ተከትሎ የኢትዮጵያን ተቃውሞ ከሰሙ በኋላ ነው። ከጥቂት ሳምንታት በፊት ሁለት የግብፅ ወታደራዊ አውሮፕላኖች ሞቃዲሾ መግባታቸው ሲዘገብ ኢትዮጵያ ድርጊቱን የቀጠናውን ሰላም የሚያናጋ ነው በማለት ሶማሊያ የውጭ ኃይልን ወደ ግዛቷ እንዲገባ መፍቀድ የለባትም ስትል ቅሬታ አሰምታ ነበረ። ባለፈው ዓመት ታህሳስ ወር ላይ ኢትዮጵያ የባህር በር ለማግኘት የሚያስችላትን ስምምነት ከሶማሊያ ነጻ አገርነቷን ካወጀችው ሶማሌላንድ ጋር ከተፈራረመች በኋላም ሶማሊያ የውጭ ኃይልን ወደ ግዛቷ እንዲገባ መፍቀድ የለባትም ስትል ቅሬታ አሰምታ ነበረ። ባለፈው ዓመት ታህሳስ ወር ላይ ኢትዮጵያ የባህር በር ለማግኘት የሚያስችላትን ስምምነት ከሶማሊያ ነጻ አገርነቷን ካወጀችው ሶማሌላንድ ጋር ከተፈራረመች በኋላም ሶማሊያ ጋር ውዝግብ ውስጥ መግባታቸው ይታወቃል። በሁለቱ ሀገራት መካከል ከተፈጠረው ቀውስ በኋላ ከኢትዮጵያ ጋር ከ10 ዓመታት በላይ በህዳሴ ግድብ ምክንያት ስትወዛገብ የቆየችው ግብፅ ሶማሊያን በመደገፍ አስፈላጊውን ድጋፍ ሁሉ ለማድረግ ዝግጁ መሆኗን አሳውቃለች። ይህ አሁን በሞቃዲሾ ወደብ በኩል ከግብፅ ገብቷል የተባለው የጦር መሳሪያ የመጀመሪያ አይደለም። ባለፈው ነሐሴ ወርም የጦር መሳሪያና ጥይቶች የጫኑ ሁለት ወታደራዊ አውሮፕላኖች ሞቃዲሾ መግባታቸው ይታወቃል። በሶማሊያ ላይ በተባበሩት መንግስታት ድርጅት ለረጅም ጊዜ ተጥሎ የቆየው የጦር መሳሪያ ማዕቀብ ባለፈው ዓመት ከተነሳ በኋላ ወደ አገሪቱ በይፋ የጦር መሳሪያዎች ሲገቡ የአሁኑ ለሁለተኛ ጊዜ ነው።
በአካባቢው ያለውን ሁኔታ ወደ በለጠ መካረር ሊከተው ይችላል የተባለውን የግብጽ ተሳትፎ የአሁኑ የጦር መሳሪያ አቅርቦት በተመለከተ ኢትዮጵያ እስካሁን ምላሽ የሰጠችው ነገር የለም። በሶማሊያና በኢትዮጵያ መካከል የተፈጠረው አለመግባባት ውስጥ የግብጽ ተሳታፊ መሆን በአካባቢው ውስጥ ውጥረት የፈጠረ ሲሆን፣ ከኢትዮጵያ መግባቢያ ሰነድ የተፈራረመችው ሶማሌላንድ በግዛቷ ያለውን የግብጽ የባህል ማዕከልና ቤተ መጻሕፍት ዘግታለች። ሶማሊያ የኢትዮጵያ አምባሳደሯን ከሀገሯ ከወራት በፊት ያስወጣች ሲሆን፣ ሉዓላዊነቴን የሚጥስ ነው ያለችው ኢትዮጵያ ከሶማሌላንድ ጋር የደረሰችውን ስምምነት ውድቅ እንድታደርግ እየጠየቀች ነው ተብሏል። በዚህ ጊዜ ነው ግብጽ ሁለተኛ ዙር ከፍተኛ መጠን ያለው የጦር መሳሪያ ለሶማሊያ ድጋፍ ማድረጓ እየተነገረው። በሶማሌላንድና በአዲስ አበባ መካከል የተፈረመውን የወደብ ስምምነት ተከትሎ በሶማሊያና ኢትዮጵያ በኩል ያለው ዲፕሎማሲያዊ ውጥረት እየተባባሰ ይገኛል። ከፍተኛ መጠን ያለው ከባባድ የጦር መሳሪያዎች የጫነ የግብጽ ግዙፍ ወታደራዊ የጭነት መርከብ ሞቃዲሾ ወደብ መድረሱ ተሰምቷል። ነሐሴ ወር ላይ ካይሮ በሁለት ወታደራዊ አውሮፕላኖች ካደረገችው የጦር መሳሪያ ድጋፍ ቀጥሎ ሁለተኛው በሆነው ድጋፍ የአየርና የታንክ መቃወሚያዎችን ጨምሮ ሌሎች ከባድ የጦር መሳሪያዎች የተካተቱበት መሆኑን ሮይተርስ አስነብቧል። ከግብጽ የተላኩትን የጦር መሳሪያዎች ከትላንትና ዕለት ጀምሮ ከሞቃዲሾ ወደብ የማራገፍ ስራ እየተሰራ እንደሚገኝ ሲነገር፣ ወደ ሀገሪቱ መከላከያ ሚኒስቴር መስሪያ ቤትና በአካባቢው ወደሚገኙ የጦር ካምፖች ጦር መሳሪያዎች እየተጓጓዙ ነው ተብሏል። ይህን ተከትሎም ወደቡና ዋና ዋና መንገዶች ለንግድና ለሲቪሊያን እንቅስቃሴ ዝግ መደረጋቸውን ዘገባው ጨምሮ አስነብቧል። በሶማሌላንድና በኢትዮጵያ መካከል የወደብ መግባቢያ ስምምነት መፈረሙን ተከትሎ የአዲስ አበባና ሞቃዲሾ ግንኙነት መሻከሩ ይታወቃል። በዚህም የአባይ ውሃ ከመቆጣጠር ጋር በተያያዘ ከኢትዮጵያ ጋር ቆየት ያለ ባላንጣነት ያላት ካይሮ ወደ አፍሪካ ቀንድ እየቀረበች እንደምትገኝ ተንታኞች ይናገራሉ። በሶማሊያ የአፍሪካ ህብረት የሽግግር ተልእኮ አትሚስ በቀጣይ የሚኖረው አዲስ የሰላም ተልእኮን አወቃቀር ላይ የኢትዮጵያን ወታደሮች መካተት አልቀበልም ያለችው ሶማሊያ ግብጽ በሰላም አስከባሪ ኃይል ውስጥ እንዳትሳተፍ ፍላጎቷ መሆኑ ተናግራለች። ከዚህ ጋር በተያያዘ በተለያየ ዘርፎች የሚሰማሩ እስከ 10,000 የሚጠጉ ወታደሮቿን አትሚስ የሰላም አስከባሪ ውስጥ የማሳተፍ ፍላጎት እንዳላት ካይሮ ይፋ አድርጋለች። ኢትዮጵያ ከራስ ገዟ ሶማሌላንድ ከተፈራረመችው ስምምነት ተከትሎ ከሶማሊያ ጋር ወታደራዊ ትብብር የፈጸመችው ግብጽ በአካባቢው ከፍተኛ ወታደራዊ እንቅስቃሴ ውክልና እንዲኖራት በሰፊው በመንቀሳቀስ ላይ እንደምትገኝ ዘገባው አካቷል። በሶማሊያና ኢትዮጵያ መካከል ያለው ዲፕሎማሲያዊ ውጥረት እየተባባሰ በሚገኝበት በዚህ ወቅት ግብጽ በቀጠናው በሶማሊያና በኢትዮጵያ መካከል ያለው ዲፕሎማሲያዊ ውጥረት እየተባባሰ በሚገኝበት በዚህ ወቅት ግብጽ በቀጠናው እያደረገች ያለው ወታደራዊ እንቅስቃሴ በአካባቢው ተጨማሪ አለመረጋጋት ሊያስከትል እንደሚችል ተንታኞች እየተናገሩ ይገኛሉ። ሐምሌ 2016 C-130 የተባሉ ሁለት የግብጽ ወታደራዊ አውሮፕላኖች በአደን አዴ ዓለም አቀፍ አውሮፕላን ማረፊያ መድረሳቸው በተነገረበት ወቅት የኢትዮጵያ መንግስት ተቃውሞውን አሰምቶ ነበረ። አዲስ አበባ በውጭ ጉዳይ ሚኒስትሯ በኩል ባወጣችው መግለጫ የሶማሊያ መንግስት ሰላም ለማስፈን የሚደረጉ ጥረቶችን ከማጠናከር ይልቅ ቀጠናውን ለማተራመስ ከሚሹ የውጭ ኃይሎች ጋር እየሰራ ይገኛል ሲል መውቀሱ ይታወቃል። በተጨማሪም ኢትዮጵያ መሰል እንቅስቃሴዎችን እጇን አጣጥፋ በዝምታ አትመለከትም ሲል አቋሙን አንጸባርቋል። ሮይተርስ በአዲሱ የጦር መሳሪያ ድጋፍ ዙሪያ ከግብፅና ኢትዮጵያ መንግስት ተጨማሪ መረጃ ለማግኘት ያደረግኩት ጥረት አልተሳካም ብሏል። ሰላም ለሀገራችን፣ ሰላም ለዓለም። ቸር ያውለን።